ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ የተመራረጡ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከመረጃዎቹ ጋር መላኩ ደምሰው ነኝ። የህፃናትን መብት በማስጠበቅ ረገድ ሚኒስቴር መስሪያ ቤቱ የተለያዩ ተግባራትን ከሚመለከታቸው አካላት ጋር በቅንጅት ሊሰራ ይገባል ተባለ። ሚኒስቴር መስሪያ ቤቱ በህፃናት መብት ጥበቃ ላይ በተለያዩ መልኩ የፖሊሲ አቅጣጫዎች እንዲቀመጡና የአሰራር ስርዓት በመዘርጋት የሚፈጸሙ ጥቃቶችን የሚመዘግቡበት እንዲሁም ተገቢ የሆነ ሁሉን አቀፍ አገልግሎት እንዲያገኙ የህፃናት የመረጃ አያያዝ ስርዓት እንዲዘረጋና የቅንጅት ስራዎች እንዲጠናከሩ እየተደረገ መሆኑን ተጠቁሟል። በአሁኑ ወቅት በአሰቃቂ ሁኔታ የተገደለችውን ህፃን ሄቨንን በተመለከተ ለደረሰው ዘግናኝ የሆነ ኢሰብአዊ ወንጀል በተመለከተ ሚኒስቴር መስሪያ ቤቱ የተሰማውን ሐዘን እየገለጸ ይህንን አይነት የህፃናት ጥቃት ሚኒስቴር መስሪያ ቤቱ በጽኑ አውግዟል። በተፈጸመው ወንጀል ዙሪያ የተሰጠውን ውሳኔ አስመልክቶ ይግባኝ ለመጠየቅ የሚካሄድበት አግባብ ባለመሆኑ ከፍትህ አካላትና ከሚመለከታቸው ባለድርሻ አካላት ጋር በቅንጅት የምንሰራበትና የምንመለከተው ጉዳይ ነው ሲል ገልጿል። በህፃን ሄቨን ላይ የተፈጸመውን የግድያ ወንጀል ጎህ ቴሌቪዥንም አውግዟል። በኢትዮጵያ ይደረጋል የተባለውን የሽግግር ፍትህ እውን ለማድረግ የመገናኛ ብዙሃን ከመንግስት ጋር እጅ ለእጅ ሊሰሩ እንደሚገባ የአፍሪካ ህብረት ኮሚሽን የሽግግር ፍትህ unit ኃላፊ ዶክተር ጆን ዩኮጂ ገልጸዋል። የሽግግር ፍትህ ሲነሳ የምናወራው መልካም ስለሆነ እኩልነት፣ ብሔራዊ አንድነትና ሰላም ነው ያሉት ኃላፊው የሽግግር ፍትህ ግቦች እንዲረጋገጡ የመገናኛ ብዙሃን ከመንግስት ጋር እንዲሰሩ ጠይቀዋል። በዚህም የመገናኛ ብዙሃን ተቋማት በቅርቡ በተዘጋጀው የኢትዮጵያ ሽግግር ፍትህ ፖሊሲ ይዘቶች ላይ ግንዛቤ እንዲፈጥሩ እንጠይቃለንም ብለዋል። በተጨማሪም ተቋማቱ ማህበረሰቡ በሽግግር ፍትህ ሂደት ላይ ንቁ ተሳታፊ እንዲሆንና ሂደቱም ሁሉንም የህብረተሰብ ክፍል ያካተተ እንዲሆን የድርሻውን ሚና እንዲወጣም አሳስበዋል። የገንዘብ ሚኒስቴር ያለ ውጭ ምንዛሬ እቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ አዲስ ውሳኔ አስተላለፈ። ወደ ሀገር ውስጥ እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጭ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ ወደ ሀገር እንዲገቡ መወሰኑን የገንዘብ ሚኒስቴር አስታውቋል። መንግስት በቅርቡ ተግባራዊ ባደረገው የተሟላ ኢኮኖሚ ማሻሻያ የውጭ ምንዛሬ በገበያው አማካኝነት እንዲወሰን ማድረጉም ይታወቃል። የገንዘብ ሚኒስቴር ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት በላከው ሴኩላር የማክሮ ኢኮኖሚ ማሻሻያ የገቢ ንግዱን በይበልጥ እንዲሳለጥ ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው እቃዎች የነዳጅ አውቶሞቢሎችና ከጸጥታና ከደህንነት እቃዎች ውጪ ሌሎች እቃዎች ያለ ውጭ ምንዛሬ ክፍያ ወደ አገር ውስጥ እንዲገቡ በመንግስት የተወሰነ መሆኑ ታውቋል። የኢፌዴሪ የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት ተጠናቆ ወደ ስራ መግባቱን የፍትህ ሚኒስቴር አስታወቀም። የሽግግር ፍትህን የሚተገብሩ ነፃና ገለልተኛ ተቋማት መገንባት የሚያስችሉ የህግ ማዕቀፎች ዝግጅት በቅርቡ እንደሚጠናቀቅም ተነግሯል ተብሏል። ብሩክታይት ወርቁም።
የኢፌዴሪ የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት ተጠናቆ ወደ ስራ መገባቱን የፍትህ ሚኒስቴር አስታውቋል። የፍትህ ሚኒስቴር የሽግግር ፍትህ የተቋማት ቅንጅታዊ አመራር ባወጣው መግለጫ የሽግግር ፍትህ ፖሊሲ ሚያዝያ 9 ቀን 2016 ዓ.ም በሚኒስትሮች ምክር ቤት መጽደቁን ተከትሎ ፖሊሲውን ወደ ትግበራ ምዕራፍ ለማሸጋገር የሚረዱ የቅድመ ዝግጅት ስራዎች ሲከናወኑ መቆየታቸውን ገልጿል። የሽግግር ፍትህ ፖሊሲው አፈጻጸም ክትትልና ድጋፍ ስርዓት የሚመራ ፍኖተ ካርታ ማዘጋጀት የዚሁ ዝግጅት አካል እንደሆነ ጠቅሰው የፍኖተ ካርታው ዝግጅት ተጠናቆ ወደ ስራ እንዲገባ መደረጉን አመላክቷል። በሌላ በኩል የሽግግር ፍትህ ፖሊሲው ካስቀመጣቸው ጉዳዮች አንዱ የሽግግር ፍትህ ስልቶችን የሚተገብሩ ነፃና ገለልተኛ ተቋማት ለማቋቋምና ለማደራጀት የሚያስፈልጉ የተለያዩ የህግ ማዕቀፎች ዝግጅትን የሚመለከት መሆኑን ጠቅሷል። በዚህ መሰረት የዓለም አቀፍ ወንጀሎችን የሚደነግግ አዋጅ፣ የእውነት ምህረትና ማካካሻ ኮሚሽን ማቋቋሚያ አዋጅና የሌሎች የሽግግር ፍትህ አላባዎች ፈጻሚ ተቋማት ማቋቋሚያ አዋጆችን የማራቀቅ ስራ እየተከናወነ እንደሚገኝ ተጠቁሟል።
በተጨማሪም በሽግግር ፍትህ ማዕቀፍ የወንጀል ጉዳዮችን የሚያየው ልዩ ችሎት ስልጠናና አሰራርን የሚመሰርተው የሽግግር ፍትህ ልዩ ችሎት አዋጅ ዝግጅት በኢፌዴሪ ጠቅላይ ፍርድ ቤት አስተባባሪነት እንደሚከናወን ተገልጿል። የህግ ማዕቀፎች ዝግጅት በጉዳዩ ላይ በቂ እውቀትና ልምድ ባላቸው ባለሙያዎች እንደሚካሄድ የገለጸው ሚኒስተሩ አጠቃላይ ሂደቱ በ2 ወር ጊዜ ውስጥ እንደሚጠናቀቅ አስታውቋል። የህግ ማራቀቅ ስራው እንደተገባደደ ህዝቡና ባለድርሻ አካላት ዝርዝር አስተያየት የሚሰጡባቸው ሀገር አቀፍና ዓለም አቀፍ መድረኮች እንደሚዘጋጁም ተጠቁሟል። የእነዚህ ህጎች በፍጥነት መውጣት በፖሊሲው ላይ የተመላከቱትን ዓላማዎች ለማሳካት በተለይም የተለያዩ የሽግግር ፍትህ ስልቶችን በመጠቀም እውነት ለማውጣት፣ እርቅ የሚወርድበትን አሰራር ለመመስረት፣ የወንጀል ተጠያቂነትን ለማስፈን፣ በቅድመ ሁኔታ ላይ የተመሰረተ ምህረትን ተግባራዊ ለማድረግ፣ የማካካሻና ተቋማዊ ማሻሻያ ስራዎችን ለማከናወንና በአጠቃላይም የተሟላ ፍትህ ለማስፈን ቁልፍ ሚና እንደሚጫወትም ተመላክቷል።
በመሬት መንሸራተት አደጋ ምክንያት የደሴ ከተማን ከአዲስ አበባ የሚያገናኘው ዋና አውራ ጎዳና በከፊል አገልግሎት መስጠት ማቆሙ ተገልጿል። በከተማዋ 11 ቦታዎች ላይ የመሬት መንሸራተት አደጋ መድረሱን የደሴ ከተማ አስተዳደር አቶ መስፍን ግርማ ገልጸዋል። ሰገነት ቡዛየው ተጨማሪ አላት።
በደሴ ከተማ በ11ዱ የተለያዩ አካባቢዎች በደረሰ የመሬት መንሸራተት አደጋ ከ300 በላይ የሚሆኑ የከተማ ነዋሪዎች መፈናቀላቸው ተገልጿል። አደጋው ፊትበር፣ ዶሮ ተራና ቄራን ጨምሮ 11 በሚሆኑ የከተማ አካባቢዎች የተከሰተ መሆኑን የገለጹት የደሴ ከተማ አስተዳደር የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ መስፍን ግርማው ከተማዋ ላይ በቀጣይ መሰል አደጋ ይከሰታል የሚል ስጋት እንዳለም ተናግረዋል። ከአደጋው ጋር ተያይዞ መኖሪያ ቤቶች በየቀኑ እየፈረሱ ነው፣ የተፈናቃዮች ቁጥርም በከፍተኛ ደረጃ እያሻቀበ ነው ያሉት ስራ አስፈጻሚው እየተደረገ ያለው ድጋፍ ግን አጥጋቢ ነው የሚባል እንዳልሆነም ጠቁመዋል። የደሴ ከተማን ከኮምቦልቻና ከአዲስ አበባ የሚያገናኘው ዋና አውራ ጎዳና በአደጋው ምክንያት አገልግሎት መስጠት በማቆሙ እርዳታ በተፈለገው ልክ ወደ ከተማ እንዳይገባ እያደረገው መሆኑንም አንስተዋል። አሁን ላይ የተፈናቀሉ ዜጎችን በትምህርት ቤቶች ውስጥ በጊዜያዊነት ተጠልለው እንደሚገኙ የገለጹት ኃላፊው መጪው የትምህርት ዘመን ከመቃረቡ ጋር ተያይዞ ነዋሪዎችን በዘላቂነት ለማቋቋም ሁሉም ዜጋ ለከተማዋ ድጋፍ እንዲያደርግ ትብብራቸውን ጠይቀዋል። ከ2 ሳምንታት በፊት የብሔራዊ ሜትሮሎጂ ኢንስቲትዩት ባወጣው የቅድመ ስጋት ሪፖርት መሰረት በመሬት መንሸራተት አደጋ ተጋላጭ ናቸው ካላቸው የሀገሪቱ አካባቢዎች ውስጥ ደሴ ከተማ አንዷ እንደነበረችም አይዘነጋም።
በምርመራ ጋዜጠኝነትና በፍርድ ቤት አዘጋገብ የሚታየውን ክፍተት ለመድፈን መሰራት ይገባል ተባለ። መገናኛ ብዙሃን በምርመራ ጋዜጠኝነትና በፍርድ ቤት አዘጋገብ ጉዳዮች ላይ የሚታየውን የአሰራር ክፍተት ለመድፈን ትኩረት እንዲሰጠውም ተጠይቋል። ሀና ጌታቸው።
Justice For All TF ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር በጉዳዩ ዙሪያ በአዳማ የግንዛቤ ማስጨበጫ መድረክ አካሂዷል። በመሆኑም በመድረኩ ላይ መገናኛ ብዙኃን በምርመራ ጋዜጠኝነትና በፍርድ ቤት ጉዳይ አዘጋገብ ዙሪያ የሚስተዋሉ ተግዳሮቶች ተነስተዋል። ከዚህም ጋር በተያያዘ የምርመራ ዘገባውን በበቂ ጥናትና ምርምር ላይ ተመስርቶ ለማከናወን በቂ ድጋፍና ክትትል አለመኖሩም ተመላክቷል። በሌላ በኩል በግለሰቦችና ተቋማት የሚፈጸሙ ሌብነቶችን በፖሊሲ አፈጻጸምና ለውጥ የሚሹ ማህበራዊ፣ ኢኮኖሚያዊ ሁኔታዎች በአጠቃላይ በሕዝብ ጥቅም ላይ ትኩረት የሚያደርጉ የምርመራ ጋዜጠኝነትን ማሳደግ ይገባልም ተብሏል። በተጨማሪም በተመሳሳይ የፍርድ ቤት ጉዳይ አዘጋገብን በተመለከተ የመገናኛ ብዙኃን ባለሙያው በቂ የሆነ የሕግ እውቀት ሊኖራቸው እንደሚገባም ተጠቅሷል። የፍርድ ቤት አሰራርና አፈጻጸም እንዲሁም በፍርድ ቤት ጉዳዮች ዘገባ ሊዘገቡ የማይገቡ ጉዳዮችና ገደቦች እንዲሁም የጋዜጠኛው መብትና ግዴታ በቂ ግንዛቤ ሊኖር እንደሚገባም ነው የተገለጸው። በመጨረሻም በማብራሪያዎቹ ዙሪያ ከመገናኛ ብዙኃን ባለሙያዎች ጥያቄና አስተያየት የተሰጠ ሲሆን በተነሱት ሀሳቦች ላይ ከመድረኩ ምላሽ መሰጠቱንም ያገኘነው መረጃ ያመላክታል።
በምስራቅ ሐረርጌ ዞን ስንዴን ጨምሮ ከዚህ በፊት ያልተለመዱ ሰብሎችን በማልማት ረገድ አበረታች ጅምር መኖሩን መመልከታቸውን የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ገለጹ። በዞኑ በ31 ሺህ ሄክታር መሬት ላይ ስንዴ በኩታ ገጠም እየለማ መሆኑን የገለጹት አቶ ሽመልስ ይህም በሜካናይዜሽን ታግዞ እንዲስፋፋ ይደረጋልም ተብሏል። አክሊል ሂሩተ ተጨማሪ አላት።
በአቶ ሽመልስ አብዲሳ የተመራ የክልልና የፌዴራል መንግስት ከፍተኛ የስራ ኃላፊዎች ቡድን በምስራቅ ሐረርጌና ማያ ከተማ አስተዳደር የልማት ስራዎች ጎብኝተዋል። በዞኑ በከብት እርባታ፣ በአትክልትና ፍራፍሬ፣ በሰብል ልማት እንዲሁም በስራ ዕድል ፈጠራ ጥሩ እንቅስቃሴ መኖሩንም ተናግረዋል። ከሁሉም በላይ በአካባቢው ከዚሁም በፊት ብዙም ያልተለመዱ የሰብል አይነቶች በተለይ የስንዴ ልማት እየተስፋፋ መሆኑን መመልከታቸውን ገልጸዋል። በዞኑ የተጀመሩ የልማት ስራዎች ተጠናክረው እንዲቀጥሉ ሁሉም ባለድርሻ አካላት ሚናቸውን መወጣት እንዳለባቸውም አሳስበዋል። የምስራቅ ሐረርጌ ዞን ግብርና ጽሕፈት ቤት ኃላፊ አቶ ጌታሁን ንጋቱ በበኩላቸው በመኸር እርሻው በዞኑ ከ70,000 ሄክታር በላይ በኩታ ገጠም እየለማ መሆኑን አስረድተዋል። ዘንድሮ ከአርሶ አደሩ ጋር ውይይት ተደርጎ መግባባት ከተደረሰ በኋላ በኩታ ገጠም የተደገፈ የግብርናና ልማት መስፋፋቱንም ገልጸዋል። በዞኑ ጭናክሰን ወረዳ ብቻ 23,000 ሄክታር መሬት ላይ ስንዴ በኩታ ገጠም እየለማ እንደሆነም ለአብነት አንስተዋል። ቡድኑ በጉብኝቱ ከሰብል ልማት በተጨማሪ በመያ ከተማ አስተዳደር እየተከናወኑ ያሉ የልማት ስራዎች ተመላክተዋል። የመያ ከተማ አስተዳደር ከንቲባ ዶክተር ኤፍራ ወዚራ ከተማው ከተመሰረተ ጀምሮ ሕዝቡን ተጠቃሚ የሚያደርጉ የልማት ስራዎች እየተከናወኑ መሆናቸውን ተናግረዋል። በቀጣይም ከተማውን የኢኮኖሚና የንግድ የቱሪዝም ማዕከል ለማድረግ እንዲሁም የሕዝቡን ተጠቃሚነት ለማሳደግ በትኩረት ይሰራልን ብለዋል። ከፍተኛ የስራ ኃላፊዎች ሰሞኑን በምዕራብ አርሲ፣ በአርሲ፣ በምዕራብና በምስራቅ ሐረርጌ ዞኖች የልማት ስራዎችን ጎብኝተዋል። በጉብኝቱ ወቅትም በክልሉ መንግስት የተቀረጹ የግብርና ልማት ኢኒሼቲቮችን አተገባበር በአበረታች መሆኑን ተመላክቷል። በጉብኝቱ ማጠቃለያ ላይ አቶ ሽመልስ እንዳሉት በዞኑ በግብርና ልማት ተስፋ ሰጪ ስራዎች እየተሰሩ መሆናቸውን ማየታቸውን ጠቅሰዋል።
የተወደዳችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜና እናልፋለን። የቻይናና የፊሊፒንስ መርከቦች ሁለቱ ሀገራት የይገባኛል ጥያቄ በሚያነሱበት የደቡብ ቻይና ባህር ላይ መጋጨታቸው ተነግሯል። ሳቢና ሾል በተባለው የደቡብ ቻይና ባህር አካባቢ በተከሰተው የመርከቦች ግጭት ሁለቱ ሀገራት እርስ በርስ እየተወነጃጀሉ መሆኑም ተገልጿል። የቻይና የባህር ዳርቻ ጥበቃ ቃል አቀባይ ጌንግዩ የፊሊፒንስ መርከብ ከህጋዊ ቀዘፋ ውጪ ሆን ብሎ የቻይናን መርከብ ገጭቷል ብሏል። የፊሊፒንስ ብሔራዊ የጠፈር ግብረ ኃይል በበኩሉ የፊሊፒንስ መርከቦች በደቡብ ቻይና ባህር በሚገኘው የሳቢና ሾል አቅራቢያ ህጋዊ ባልሆነ መንገድ ከሚንቀሳቀሱ የቻይና መርከቦች ጋር መጋጨታቸውን በመግለጽ ቻይናን ወንጅሏል። በግጭቱ በሁለት የፊሊፒንስ መርከቦች ላይ ጉዳት ማጋጠሙ የተገለጸ ሲሆን ቻይና በፊሊፒንስ ፓላዋን ደሴት በስተ ምዕራብ 140 ኪሎ ሜትር ርቀት ላይ የሚገኘውን ሳቢና ሾል ደሴት የይገባኛል ጥያቄ ስታነሳ ቆይታለች። ፊሊፒንስ በበኩሏ የሳቢና ሾል ደሴት የራሷ ግዛት እንደሆነና በአካባቢው ቻይና ሰው ሰራሽ ደሴት ለመገንባት ፍላጎት አላት በማለት ስትገልጽ መቆየቷንም ዘጋርዲያን ዘግቧል። ጀርመን ለዩክሬን የምታደርገውን ድጋፍ ልታቆም እንደሆነ አስታወቀች። ዩክሬን ከአሜሪካ ቀጥሎ ትልቁን ድጋፍ ከጀርመን ስታገኝ መቆየቷም ተገልጿል። ስማቸው ታፈረ ተከታዩን ያቀርብልናል።
ዩክሬን ከሩሲያ የሚሰነዘርባትን ጥቃት ለመመከት ድጋፍ ከሚያደርጉላት ሀገራት መካከል ጀርመን ዋነኛዋ ስትሆን ከ2025 ጀምሮ ድጋፏን እንደምታቆም አስታውቃለች። ጀርመን ለዩክሬን የምትሰጠውን ድጋፍ የምታቆመው ሀገሪቱ ያለባት የብድር ጫና እየጨመረ በመምጣቱ ምክንያት እንደሆነም ሮይተርስ ዘግቧል። አሜሪካ ከፍተኛ ገንዘብና የጦር መሳሪያዎችን ለዩክሬን ድጋፍ ከሚያደርጉ ሀገራት መካከል ቀዳሚዋ ስትሆን ጀርመን በሁለተኝነት ተቀምጣለች። ጀርመን በተያዘው የፈረንጆቹ 2024 ዓመት ውስጥ ብቻ ለዩክሬን 8 ቢሊዮን ዩሮ ድጋፍ ማድረጓን በዘገባው ላይ ተጠቅሷል። ጀርመንን ጨምሮ በተለያዩ የአውሮፓ ሀገራት 300 ቢሊዮን ዩሮ የሩሲያ መንግስት ሀብት እንዳይንቀሳቀስ የታገደ ሲሆን ይህን ገንዘብ ለዩክሬን መልሶ ልማት እንዲውል ጥረቶችን በማድረግ ላይ መሆናቸውም ተጠቁሟል። በጀርመን ከታገዱ የሩሲያ መንግስት ሀብት ላይ በወለድ መልክ የሚገኝ 4.4 ቢሊዮን ዩሮ ለዩክሬን ድጋፍ እንደሚሰጥም የጀርመን መንግስት አስታውቋል። በምርጫ ቅስቀሳ ላይ ያሉት ትራምፕ ምርጫውን ካሸነፉ ለዩክሬን የሚደረገውን ድጋፍ እንደሚያስቆሙ መናገራቸውም አይዘነጋም። ትራምፕ አክለውም ፕሬዚዳንት ባይደን የአሜሪካንን ገንዘብ ለዩክሬን በመስጠት ሀብት አባክነዋል ሲሉ የወቀሱ ሲሆን ስልጣን በያዙ ማግስት ጦርነቱን እንደሚያስቆሙትም ቃል ገብተዋል።
የተወደዳችሁ ተመልካቾቻችን ለሰዓቱ ያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።